ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ compound አፓርትመንቶቻችን የ basketball ና የልጆች መጫወቻ፣ 3000 ካሬ ሜትር green area፣ ዋና፣ gym ና spa እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79 ሺህ ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ። 50% ከከፈሉ በኋላ ቀሪውን 50% የረዥም ጊዜ ባንክ ብድር አመቻችተን እየጠበቅን ነው። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው። በቅድሚያም የሊባኖሱ ወታደራዊ ቡድን ሄዝቦላ ምሽቱን ባወጣው መግለጫ እስራኤል የምትመካባቸውን የኒውክሌር የምርምር ጣቢያዎቿን እንደሚያወድም፣ ኤርፖርታቸውንም በሚሳኤል እንደሚደበድብ ሲያስታውቅ፣ በአንጻሩ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ እያካሄድን ያለነው እርምጃ በማንኛውም ሰዓት ከዛሬ ጀምሮ ሊቆም ይችላል፣ አይኖች ሁሉ አሁን ወደ ሊባኖስ ለመዝመት እያማተሩ ነው ሲሉ ገልጸዋል። የሄዝቦላው መሪ ሐሰን ነስረላ ለእስራኤል በላኩት የማስጠንቀቂያ መልእክት የሄዝቦላ ተተኳሽ የጦር መሳሪያዎች እስከዛሬ አሳይተናቸው አናቅም፣ ረዥም መጓዝ የሚችሉ በርካታ መሳሪያዎችን መታጠቃችንን አሁን እስራኤሎች ያያሉ ብለዋል። የሄዝቦላው መሪ ሐሰን ነስረላ ቀጥለውም የእስራኤል ከተማ የሆነችውን ዴሞናን ማጥቃት እንደሚችሉ መግለጻቸውን የጠቆሙ ሲሆን፣ የእስራኤሏ ዴሞና ከተማ ደግሞ የሀገሪቱ ግዙፍ የኒውክሌር ማብላያ የሚገኝበት መሆኑን ያነሱት ዘገባዎቹም የሄዝቦላ ተዋጊ ቡድን ከቀናት በፊት በእስራኤል ኢላማ የሚያደርጋቸውን ወሳኝ ያላቸውን አካባቢዎች ሲያጠና የቆየ ሲሆን፣ ስማቸውን ሳይገልጽ የሳተላይት ምስላቸውንና መረጃዎችን ጭምር አዘጋጅቶ የት አካባቢዎች እንደሚመታ ለእስራኤል ገልጿል። ይህም በሳተላይት ምስል ጭምር ተደግፎ በሄዝቦላ በኩል የቀረበውን የኢላማ ቅጂ የተመለከተችው እስራኤል በከፍተኛ ሁኔታ ሁኔታው እንዳሳሰባት ገልጻ እግረኛ ሰራዊቷን ወደ ሊባኖስ አስጠግታለች። የሊባኖሱ መሪ ሐሰን ነስረላም በሳተላይት ምስል የታጀበውንና በቪዲዮ የቀረበውን ቅጂም በተለይም በሚቆጣጠሩት መገናኛ ብዙሃን ምሽቱን ያሰራጩት ሲሆን፣ እስራኤል ሊባኖስን እወራለሁ በሚል አንድ ሰራዊቷን በድንበር ብታስገባም ኢላማ ያደረግናቸውና ለጊዜው በፍጥነት የምንመታቸው አካባቢዎች እነዚህ ናቸው ብለዋል። በኢላማ ውስጥም ግዙፉ የእስራኤል አውሮፕላን ማረፊያ እንዲሁም ሁለት የኃይል ማመንጫዎችና የጭነት ወደብ እንዲሁም እስራኤል የምትመካበት የኒውክሌር ምርምር ጣቢያዋ እንደሚገኝበት ሲገልጹ፣ በእስራኤል የኒውክሌር ኃይል ማመንጫ ላይ ሄዝቦላ የሚፈጽመው ጥቃት ከሚያደርሰው ፍንዳታና ውድመትም ባለፈ እስራኤል የምትወስደውን የአጸፋ እርምጃ ከፍተኛ ሊሆን እንደሚችልና ምናልባትም የሊባኖስ ቀጣይነት ላይ ከፍተኛ ጥያቄ የሚፈጥር እንደሆነ መገናኛ ብዙሃን እየዘገቡ ናቸው። በኢራን የሚደገፋል የሚባለው የሊባኖሱ ወታደራዊ ቡድን ሄዝቦላ መሪ ሐሰን ነስረላህ እስራኤል በሊባኖስ ላይ ጦርነት የምታውጅ ከሆነ ቡድኑ በቀጥታ ወደ ጦርነት እንደሚገባ መግለጻቸው እየተሰማ ሲሆን፣ በእስራኤል በኩል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካ መንግስት ለእስራኤል ማቅረብ የነበረበትን በቂ የጦር መሳሪያ ድጋፍ በወቅቱ አላከልንም በሚል ተቃውሟቸውን በገለጹ ማግስት ደግሞ የመከላከያ ሚኒስትራቸው ዮአቭ ጋለንትን በፍጥነት ወደ አሜሪካ መላካቸው የተገለጸ ሲሆን፣ የመከላከያ ሚኒስትሩም በአሜሪካ ቆይታቸው ከአሜሪካ መከላከያ ሚኒስትር ሎይድ አውስቲን እንዲሁም የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከንን ጨምሮ ከተለያዩ ባለስልጣናት ጋር መምከራቸውን፣ በተለይም በጋዛ በሊባኖስም ያለው ውጥረት በሚመለከት ሰፊ ውይይት ከአሜሪካ ጋር ማድረጋቸው ተጠቁሟል። ምንም እንኳን እስራኤል በጋዛ ከሐማስ ጋር ጦርነት ለወራት የዘለቀች ቢሆንም፣ በእስራኤልና ሄዝቦላ መካከል የተፈጠረው ውጥረት ግን በቀጠናው ከባድና የባሰ ስጋት መፍጠሩ የተገለጸ ሲሆን፣ ሄዝቦላ በኢራን ድጋፍ ከሚደረግላቸው ዋነኛ ተዋጊ ቡድኖች መካከል በከፍተኛ ሁኔታ የተደራጀና የጦር መሳሪያ ክምችትም ያለው መሆኑን ተከትሎ በእስራኤልና ሄዝቦላ መካከል ሊኖር የሚችለው ግጭት እስካሁን በሐማስና በእስራኤል በኩል ከታየው ግጭት አይነቱም ሆነ መጠኑም ከፍ ያለ እንደሆነ የተዘገበ ሲሆን፣ በዚህም ይህንን ተከትሎ ሄዝቦላ ከእስራኤል ጋር በገጠማቸው ቀደም ባሉ ጦርነቶች በከፍተኛ አቅም ሲዋጋ እንደነበር አስታውሶ ቡድኑ ከ250 ሺህ በላይ ወታደሮችና ከፍተኛ የጦር መሳሪያ ክምችት እንዳለው በዚሁ የምሽቱ መግለጫው ላይ አስታውሷል። ይህ በዚህ እንዳለ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ምሽቱን ባደረጉት ንግግር እንዳሉት በጋዛ የምናደርገው መጠነ ሰፊ ወታደራዊ ጥቃት በማንኛውም ሰዓት ከዛሬ በኋላ ሊቆም ይችላል ብለዋል። ቆሟል ሳይሆን ሊቆም ይችላል ያሉት ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ አክለውም ሀገራቸው በሰሜን በኩል ሄዝቦላ የደቀነውን የደህንነት ስጋት ምላሽ ለመስጠት በማንኛውም ሰዓት ሊያስፈልገን ይችላል። ስለዚህም የጋዛውን ጦርነት በፍጥነት አቁመን ጦራችንን ወደ ሊባኖስ እናዘምታለን ብለዋል። ጦርነቱ ከተጀመረ ወዲህ ለመጀመሪያ ጊዜ ቃለ መጠይቅ ያደረጉት ኔታንያሁ ቻናል 14 ከተባለ የእስራኤል ቴሌቪዥን ጣቢያ ጋር አድርገውታል በተባለው በዚህ ቆይታ የጥቃቱን መጠን እንቀንሳለን ማለት ጦርነቱ አብቅቷል ማለት አይደለም ያሉ ሲሆን፣ በጋዛ ሐማስን ሙሉ በሙሉ እስከምናወድም ድረስ ታጋቾችንም እስከምናስመልስ ውጊያው ይቀጥላል ብለን ነበር ብለዋል። ጠቅላይ ሚኒስትሩ በሰሜን ድንበር ላለው ስጋት ግን መዘጋጀት በአሁኑ ወቅት ቅድሚያ የሚሰጠው ትኩስ ጉዳይ ነው፣ ሄዝቦላም በከፍተኛ ሁኔታ ታጥቆም ድንበራችን ላይ ነው ብለዋል። ጠቅላይ ሚኒስትሩ ከሐማስ ጋር ታጋቾችን ለማስለቀቅ ከፊል ድርድር ለማድረግ ዝግጁ መሆናቸውን ለመጀመሪያ ጊዜ ገልጸው በጦርነቱ መቀጠል ላይ ግን አሁንም አቋማቸውን አለመቀየራቸውንና ምናልባት ከሄዝቦላ የሚደቀነው ከባድ ስጋት ግን እዚህ ላይ ሀሳባቸውን ሊያስቀይራቸው እንደሚችል ገልጸዋል። በኢየሩሳሌምና ቴልአቪቭን ጨምሮ በ8 ከተሞች ከፍተኛ ሰላማዊ ሰልፍ እንዲሁም ህዝባዊ ተቃውሞ እያስተናገዱ የሚገኙት ቤንያሚን ኔታንያሁም ይህኛው ውሳኔያቸውም ነቀፌታን አስከትሎባቸዋል። ጠቅላይ ሚኒስትሩ ቃለ መጠይቅን ተከትሎ መግለጫ ያወጣው ሐማስ ኔታንያሁ ለንግግርም ሆነ ለድርድር ፈቃደኛ አለመሆናቸውን ገልጾ አሁን ከሄዝቦላ በኩል ጫናው ሲበረታባቸው ከኛ ጋር ከፊል ድርድር ማለት አምጥተዋል ብለዋል። የታጋች ቤተሰቦች ማህበር በበኩሉም የኔታንያሁ አስተዳደር ታጋቾችን ከሐማስ እጅ በድርድር ሳያስለቅቅ ከጋዛ ጦሩን የሚያስወጣ ከሆነ ትልቅ ሀገራዊና ወታደራዊ ውድቀት ማሳያ ነው ብለዋል። የጥቅምት 7ቱን ጥቃት ተከትሎ እስራኤል ወታደሮቿን ወደ ጋዛ ስታሰማራ ታጋቾችን ማስመለስ፣ ሐማስን ሙሉ በሙሉ ማጥፋት የሚል ድጋሚ ከፊልስጤም ጥቃት እንደማይሰነዘር ማረጋገጥ የሚሉ ሶስት ዓላማዎችን አስቀምጣ ነበር። ይሁን እንጂ ታጋቾቹንም ሙሉ በሙሉ ሳታስለቅቅ ሐማስንም አጠፋለሁ የሚለው ህልም ሳይሳካ መቅረቱን ተከትሎ አሁንም ታጋቾቹ ሳይለቀቁም ከፊልስጤም ልትወጣ መሆኑን ተከትሎ በርካቶች ከወዲሁ ተቃውሟቸውን እያሰሙ ይገኛሉ። የታጋች ቤተሰቦች ማህበር ባወጣው መግለጫ ታዲያ የ8 ወራቱ ጦርነት ውጤት ምን እንደሆነ አስተዳደሩ ሊገልጽልን ይገባል። 8 ወራት ተዋጋን፣ ነገር ግን አንዳችም ታጋች አልተለቀቀም። ሐማስ አሁንም አልጠፋም። ታጋቾችም ለ8 ወራት አሁንም ስቃይ ውስጥ ይገኛሉ። ስለዚህም ዘመቻው ያመጣው ስኬት አስተዳደሩ እንዲገልጽልን እንፈልጋለን። አሁን ደግሞ ከሄዝቦላ በኩል ስጋት አለብን በሚል ጦሩን ከጋዛ ለማውጣት እየተሰናዱ ነው ብለዋል። 14,000 ገደማ የሐማስ ታጣቂዎችን ገድያለሁ በማለት የሚያስታውቀው የእስራኤል ጦር በበኩሉ ሐማስን ሙሉ በሙሉ ፈጽሞ ማጥፋት እንደማይቻልና ይህም ከንቱ የማይቻል ነገር ነው ሲሉ ቃል በቃል የእስራኤል ጦር ቃል አቀባይ ዳንኤል ሃጋሪ ከቀናት በፊት መናገራቸው በማህበራዊ መገናኛ ብዙሃኖችና በመገናኛ ብዙሃኖችም በሰፊው መነጋገሪያ እንደነበር ይታወቃል።
በመሆኑም እስራኤል በጋዛ የቀጠለውን ጦርነት ለአፍታ ገታ በማድረግ ከሄዝቦላ ጋር በቀጠለው ውጥረት ወታደሮቿን ሙሉ በሙሉ ወደ ሊባኖስ ድንበር ታሰማራለች የሚል ከባድ ስጋት መኖሩን ያነሳው ይኸው የፈርስት ፖስት ዘገባ በበኩሉ ጠቅላይ ሚኒስትር ኔታንያሁ በጋዛ አካባቢ ያሉንን ወታደሮች ወደ ሰሜናዊ እስራኤል በፍጥነት እናሸጋግራለን ሲሉ፣ ይህ ማለት ግን በእስራኤልና ሐማስ መካከል ያለው ጦርነት አለቀ ማለት እንዳልሆነ በማንሳት እስራኤል በቀጣይ በሐማስ ላይ የተቀናጀና ጠንካራ እርምጃ ትወስዳለች በማለት ጠቅሰው በአሁኑ ወቅት ግን በሊባኖስ ድንበር በኩል ላለው ጉዳይ ከባድ ትኩረት መስጠታቸውን ህዝቡ እንዲገነዘባቸው ተማጽነዋል። የእስራኤልና የሄዝቦላ ወታደራዊ ኃይሎች በእስራኤልና በሊባኖስ ድንበር ላይ በተኩስ ልውውጥ የሚፈጽሟቸው ተደጋጋሚ ጥቃቶች በሁለቱም ሀገሮች በኩል በአስር ሺዎች የሚቆጠሩ ነዋሪዎችን ከአካባቢዎቹ ለቀው እንዲወጡና በመቶዎቹ እንዲሞቱ አድርጓል። አሁንም ከእስራኤልና ከሂዝቦላ መሪዎች መካከል አንዳቸው ለአንዳቸው የሚለዋወጡት ቃል ዛሬ አሊያም ነገ ወይም በማንኛውም ቀጣዮቹ ቀናቶች ውጊያ ሊቀሰቀስ እንደሚችል አረጋጋጭ ምልክቶች እየታዩ መሆናቸውን አሜሪካን ጨምሮ ሌሎች ሀገራትም አስጠንቅቀዋል። ካናዳን ጨምሮ የተለያዩ ሀገራትም ዜጎቻቸውን ከሊባኖስ በፍጥነት በማስወጣት ላይ ተጠምደዋል። በሌላ ዜና ወንጀል ተሰድቤያለሁ በሚል ተኩሶ ያቆሰለውን ግለሰብ ለመግደል ወደ ሆስፒታል በበቀል ያመራው ተከሳሽ በስህተት ሌላ ሰው መግደሉ ተሰማ። በጅማ ዞን ጎማ ወረዳ ገነቤ ቀበሌ ውስጥ ነዋሪነቱን ያደረገው ተመስገን በንቲ ጎማ በተሰኘ የመዝናኛ ማዕከል ውስጥ ከቀኑ 11 ሰዓት ገደማ ተስፋዬ ታዬና ታረቀኝ ክንዴ ከተሰኙ ግለሰቦች ጋር በመዝናናት ላይ እያለ ከታረቀኝ ክንዴ ጋር በመካከላቸው በንግግርና አለመግባባት ስድብና ግጭት እንደተነሳ የፖሊስ የምርመራ መዝገብ ይጠቁማል። አጥንት የሚሰድብ ስድብ ተሰደብኩኝ ያለው ተመስገን በንቲ ከተስፋዬ ታዬ የጦር መሳሪያ ሽጉጥ በመውሰድ ታረቀኝ የተባለውን ግለሰብ ጭንቅላት ላይ ተኩሶ ጉዳት እንዳደረሰበት የፖሊስ የምርመራ መዝገብ ገልጿል። ታረቀኝ ክንዴም በደረሰበት ጉዳት በሰዎች ድጋፍ ወደ ገነቤ ጤና ጣቢያ ተወስዷል። በዚህ ያላበቃው ግጭቱ ጥቃት አድራሹ ተመስገን በንቲ ከጓደኛው ተስፋዬ ታዬ የተቀበለውን ሽጉጥ መልሶ ወደ ቤቱ በማቅናት የራሱን ሽጉጥ ይዞም ለሌላ ጥቃት ወደ ገነቤ ጤና ጣቢያ አምርቷል። በመቀጠልም ወደ ሆቴሉ ዳግም በማምራት የተፈጠረውን ግርግር ለማጣራት የመጡ የፖሊስ አባላትን በማምለጥ ለጤና ጣቢያ የሚገኘውን ታረቀኝ ክንዴን ለማጥቃት ተጉዟል። ለበቀል ታረቀኝ ክንዴን ለማጥቃት የተጓዘው ግለሰቡ አቶ መሐማ ዘነበ የተባሉና ወደ ጤና ጣቢያ ለሕክምና እያመሩ የነበሩ ሌላ ግለሰብን በስህተት ሁለት ጊዜ ደጋግሞ ተኩሶ ሕይወታቸውን አጥፍቷል። ግለሰቡ ታዲያ በአንድ ቀን ውስጥ የሰው ሕይወት በማጥፋትና ከባድ የአካል ጉዳት በማድረስ በፖሊስ በቁጥጥር ስር ውሏል ብለዋል። ፖሊስ ሽጉጥ የሰጠውን ተስፋዬ ታዬን በቅድሚያ በቁጥጥር ስር አውሎ ምርመራውን ጀምሯል። ግለሰቡም በጥቆማ ግለሰቡ በዕለቱ በቁጥጥር ስር አውሎታልም ተብሏል። አቃቢ ሕግም በአንደኛ ተከሳሽ ተመስገን በንቲም የሰው ሕይወትን በማጥፋትና ከባድ የአካል ጉዳት በማድረስ ወንጀለኛ መቅጫ ሕግ ቁጥር አንቀጽ 60 ተደራራቢ ወንጀልና 539 ንዑስ በአንቀጽ 1 ክስ የተመሰረተበት ሲሆን ሁለተኛ ተከሳሽ ተስፋዬ ታዬ ደግሞ የጦር መሳሪያን አሳልፎ በመስጠት ክስ ተመስርቶባቸዋል። ምርመራው ተጠናቆ ክስ የቀረበለት የጅማ ዞን ከፍተኛ ፍርድ ቤት በአዋለው ችሎት አንደኛ ተከሳሽ ተመስገን በንቲ የግድያና የአካል ማጉደል ወንጀል ጥፋተኛ ሲል በ17 ዓመት ጽኑ እስራት እንዲቀጣ ሲወስን በሁለተኛ ተከሳሽ ተስፋዬ ታዬን ደግሞ ህገወጥ የጦር መሳሪያ ዝውውር፣ መሳሪያን በመታጠቅና አሳልፎ በመስጠት በ6 ወር እስራትና በ2000 ብር ቅጣት እንዲቀጣ እንደወሰነበት የፖሊስ ዘገባ አመልክቷል። በመጨረሻም ሩሲያ የአሜሪካ አምባሳደርን መጥራቷ ተሰማ። የሩሲያ ውጭ ጉዳይ ሚኒስትር በክራይሚያና ሴባስቶፖል ከተማ ከደረሰው ከባድ ጥቃት ጋር በተያያዘ የአሜሪካን አምባሳደር በፍጥነት ለማብራሪያ ጠርቷል። በክራይሚያ 4 ሰዎች የተገደሉትና ሌሎችም ከ150 በላይ የሚሆኑ የቆሰሉት አሜሪካ ሰራሽ በሆነ ሚሳኤል መሆኑ የተገለጸ ሲሆን ሚኒስትሩ ተቃውሞን ለመግለጽና ማብራሪያ ለመጠየቅ አምባሳደሩን በፍጥነት መጥራቱ ተነግሯል። የሩሲያ ውጭ ጉዳይ ሚኒስትር ባወጣው መግለጫ የአሜሪካን አምባሳደር ጠርተን አነጋግረናል። ሀገራችሁ አሜሪካም በዩክሬን በኩል ሆናም በቀጥታ በጦርነቱ እየተሳተፈች ሩሲያን እየወጋች ነው። ለዚህ ተሳትፏ ደግሞ እኛ ሩሲያዎችም የበቀል እርምጃ ይኖረናል። ይህንን ለአለቆቻችሁ ንገሩ ብለን ለአሜሪካ አምባሳደር ነግረናል ብለዋል።
ሚኒስትሩ በመግለጫቸው ስለሚወሰደው እርምጃ አላብራሩም። ዩክሬን ሩሲያ ወረራ ከፈጸመች ከፈረንጆቹ የካቲት 2022 ወዲህ በዋናነት ከምዕራባውያን በምታገኘው የጦር መሳሪያ እርዳታ ላይ ሙሉ በሙሉ ጥገኛ የሆነች ሲሆን፣ ዩክሬን የምታደርገው እርዳታ በምስራቅ በምታገኘው እርዳታ በምስራቅና በደቡብ ዩክሬን 1000 ኪሎ ሜትር በሚሸፍን የጦር ግንባር ከትንሽ ለውጦች ውጪ የሩሲያ ኃይሎች ገትራ እንድትይዛቸው አስችሏታል ተብሏል። የተወሰኑ ምዕራባውያን ሀገራት ዘመናዊ የጦር መሳሪያ ለዩክሬን ማስታጠቅ ክሬሚያንን ሊተነኩሱ ይችላሉ በሚል ከፍተኛ ድጋፍ ለማድረግ ሲያመነቱ ይስተዋላሉ። ነገር ግን ዩክሬን በደንብ የታጠቀውን የሩሲያን ኃይል ለማስቆም ስትሞክር ምዕራባውያን ሀገራት ቀስ እያሉ ተጨማሪ እርዳታ እያቀረቡላት መሆኑ የተገለጸ ሲሆን፣ ይህ ውጥረት ባየለበት በአሁኑ ሰዓት ሩሲያ የምታገኛቸውን መሳሪያዎች ለአውደ ርዕይ እያቀረበች ተመልከቱ ምዕራባውያን እንዴት እንደሚሳተፉ በጦርነት በማለት የምዕራባውያን የጦር መሳሪያዎች ምን ያክል በገፍ ለዩክሬን እየቀረቡ እንደሆነ አመልክታለች። የሩሲያ ባለስልጣናት እንደተናገሩት ተመቶ ወድቋል የተባለው የዩክሬን ሚሳኤል ስብርባሪ በክሬሚያዋ የወደብ ከተማ ሴባስቶፖል ወድቆ የሁለት ህጻናትን ሕይወት ጭምር አጥፍቷል ተብሏል። ሩሲያ እንደገለጸችው ከሆነ ሚሳኤሉ ATACMS የተባለ ሲሆን አሜሪካ ሰራሽ የረዥም ርቀት guided ሚሳኤል ነው ብላለች። በዚህም ምክንያት በሩሲያ የአሜሪካ አምባሳደር ላይኔ ትራሲ ወደ ውጭ ጉዳይ ሚኒስትር ጠርታለች። ለእንደዚህ አይነት ሚሳኤል ጥቃትም የኢላማ ጥናት የሚያደርገው በአሜሪካ ወታደራዊ ባለሙያዎች ነው ያለው ሚኒስትሩም ለጥቃቱ አሜሪካም ልክ እንደ ዩክሬን እኩል ኃላፊነት አለባት፣ በቅርቡ የምንወስደውን እርምጃ ታዩታላችሁ ሲሉ አሜሪካ አምባሳደር ላይ መዛታቸውን የምዕራባውያን መገናኛ ብዙሃኖች ዘግበው ተመልክተናል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።